ጸጋን የተመላሽ ደስ ይበልሽ፣ ደስ ይበልሽ፣ ባለሟልነትን አግኝተሻልና ደስ ይበልሽ፣ ደስ ይበልሽ። እግዚአብሔር ከአንቺ ጋር ነውና ደስ ይበልሽ፣ ደስ ይበልሽ።
አላስኖርም ስላሏቸው፣ ምክንያቱም እነዚህ ደቀ መዛሙርት ካልጠፉ ነገም ተነስቷል እያሉ ያወራሉ፣ እንደ ጌታቸው መጥፋት አለባቸው ብለው አይሁድ አቅደው ስለነበሩ ከአይሁድ ተንኮል ከአይሁድ ጸባ አጋንንትን ለመራቅ በየቦታው እየተሯሯጡ ይደበቁ ነበርና የሚበሉት አጡ ይላል። ስለዚህ የሚበላ ሲጠፋ ይህ ሊቀ ሐዋርያት ቅዱስ ጴጥሮስ አንደኛ በዕድሜ ከነሱ የሚበልጥ ነው። ሁለተኛ ደግሞ አደራ ሰጥቶታል። ከመጀመሪያውም ጀምሮ ሰውን ታጠምዳለህ ብሎ መርጦት ስለነበረ ይህ ሰው ወንድሞቹ ተራቡ፣ እሱም ተራበ። ስለዚህ ምን ማድረግ ነበረበት? ወደ ቀደመ ስራውን መመለስ ነው። ወደ ቀደመ ስራው ምንድን ነው ያልን እንደሆነ አሳ ማጥመድ ነበረ። ስለዚህ አሳን እያጠመዱ ለጊዜያዊ ፍላጎት ወይም ለጊዜያዊ እንኳን የሚበሉትን ነገር ሰርቶ መብላት ግድ ነውና ወደ ነበረበት ወደ ቀደመ ስራው እንሂድ አላቸው። እነሱም ያው ተነጋገሩ፣ የሚበላ የለምና ወደ ጥብርያዶስ ባህር ሄዱ። ወደ ጥብርያዶስ ባህር ሂደው እንደ ቀድሞው መረባቸውን ጣሉ። ከመርከቡ ላይ መረባቸው ባህሩ ላይ ጣሉ። ሙሉ ሌሊት ሲደክሙ አደሩ። አንዲት ዓሣ አላገኙ። ተስፋ ቆረጡ። አንደኛ እስራኤላውያን አላስኖርም ብለዋቸዋል። ሁለተኛ በረሃብ ተጎድተዋል። የሚበላ ነገር የለም። የሚኖሩበት መኖሪያ ቤት የለም። ከአንዱ ቤት ሲኖሩ እዚህ ቦታ አሉ ሲባል አይሁድ እየተከተሉ እያሳደዷቸው ነው ያሉ። ስለዚህ ተስፋ በቆረጡበት ሰዓት ጌታችን መድኃኒታችን ኢየሱስ ክርስቶስ ነጭ ልብስ ለብሶ ከባህሩ አጠገብ ቆመ ይላል። በቆመበት ወቅት ሰላም ለእናንተ ይሁን አለና መረባችሁን ጣሉ አላቸው። መረባቸውን ወደ ባህር ጣሉ። ቅዱስ ጴጥሮስ መረቡ በሚጣልበት ጊዜ ራቆቱ ነበረ። ልብሱን ብቻ አገልድሞ የስራ ሰው ነው። አንደኛ ረሃብ አለ። አሁን ሁለተኛ አሳውን ይገኝ ወይስ ይታጣ፣ ድካም ላይ ነው፣ ፍለጋ ላይ ነው የነበረው እና በዚህ ወቅት መርከቡ ላይ ቁጭ ብሎ አሳውን መረቡን ላከ። ልክ መረቡን ልኮ 150 ታላላቅ አሳዎች መረቡ ውስጥ ሲገባ ቅዱስ ዮሐንስ ግን ያውቅ ነበረ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደሆነ ያውቅ ነበረ። እና ቅዱስ ጴጥሮስ ሆይ አሁን የሚያነጋግር ሰው እኮ አሁን መረባችሁን ጣሉ ብሎን ያ ሁላ አሳ እንዲይዝ ያደረገን እኮ ጌታ ኢየሱስ ነው ሲለው በርግጎ ወደ ባህር ገባ ይላል። በዚህ ወቅት በድንጋጤ ባህር ውስጥ ገባ። ሌሎች ደቀ መዛሙርት ያው መረቡን አልሳብም አልጎተትም ብሏቸው አሳ ከመሙላቱ ብዛት የተነሳ ያ ነገር ተደረገ። አሳውም ያዙ። ነገር ግን ጌታችን መድኃኒታችን ኢየሱስ ክርስቶስ መራባቸውን በረሃብ መጎዳታቸውን ያውቅ ነበርና እነሱ አንደኛ አሳ ይዘው አሳው እስኪሰሩት ድረስ አሳ ወደ ወጥ ወይም ወደሚበላ ነገር እስኪቀየር እስከሚሰራ ድረስ እነዚህ ሐዋርያት በረሃብ ተጎድተዋል። በረሃብ በጣም ደክመው ሰንብተዋል። በጣም ተርበዋል። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን የሚበላላችሁን አላቸው። የለንም አሉ። ስለዚህ ትኩስ አሳና የማር ወለላ በፉም የተጠበሰ አሳ ቀረበላቸው ይላል። ይህንን የሚበላውን አሳ በልተው ወደ ጥያቄ ገቡ ማለት ነው። ጥያቄው ኦ ስምዖን ወልደ ዮና ታፈቅረኒኑ፣ የዮና ልጅ ስምዖን ሆይ ትወደኛለህን አለው።
ከመ አነ አፈቅረከ እንደምወድህ ታውቃለህ አለው። ረአይኬ አባግዕየ አለው፣ በጎቼን ጠብቅ አለው። መለሰና የዮና ልጅ ስምዖን ሆይ ትወደኛለህን አለው። እንደምወድህ ታውቃለህ አለው። አሁንም ግልገሎቼን ጠብቅ አለው። ሶስተኛም እንደዚሁ ጠየቀው። የዮና ልጅ ስምዖን ሆይ ትወደኛለህን አለው። ደነገጠ። ምክንያቱም ያ ያሳለፈው ሕይወት መፍጠኑ እንዳልጠቀመው ጌታችን መድኃኒታችን ኢየሱስ ክርስቶስ እንደሚሞት እየነገረው ወደ ኢየሩሳሌም ሂዶ እንደሚገረፍ የአይሁድን ፊት እንደሚያይ በሸንጎ ፊት ቀርቦ እንደሚወነጀል፣ እንደሚሰቀል፣ እንደሚሞት በሦስተኛ ቀንም ከሙታን ተለይቶ እንደሚነሳ እየነገረው በፊት ይዋሽ ነበረ። በፊት አለሁ ከጎንህ ነኝ፣ እኔ እከተልሃለሁ፣ ሁሉም ቢክዱህ እኔ አልክድህም እያለ ያስብ ነበረና አሁንም ተሳስቻለሁ ማለት ነው። ስለዚህ ዝምታን መረጠ። ደነገጠ፣ ፈራ። በዚህ ወቅት ነው ረአይኬ መሐስእየ ጠቦቶቼንም ጠብቅ አለው። አንዱ ይህ ሹመት ነው። በጎች የተባሉ ሐዋርያት ናቸው። በጎች የተባሉ 12ቱ ሐዋርያት ናቸው። በጎች የተባሉ 12ቱ ሐዋርያት ናቸው። ግልገሎች የተባሉ 36ቱ ቅዱሳን አንስት ናቸው። ግልገሎች የተባሉ 36ቱ ቅዱሳን አንስት ናቸው። ጠቦቶች የተባሉ 72ቱ አርድእትና አማንያነ ክርስቶስ ናቸው። 72ቱ አርድእትና አማንያነ ክርስቶስ ናቸው። በዚህ መልኩ ጌታችን መድኃኒታችን ኢየሱስ ክርስቶስ ከነሱ መካከል የማይሞት ሰውም እንዳለ፣ የዓለም ፍጻሜ እስከሚቀርብ ድረስ ሞት የማይነካው ሰው እንዳለ፣ ከእነሱ መካከልም ደግሞ እንደ ራሱ ሆኖም የሚሰቀል ራሱ ቅዱስ ጴጥሮስ ያኔ በወጣትነት ዘመንህ ቀበቶን ታጥቀህ ትሄዳለህ፣ በሽምግልና ወቅት ግን ሰዎች ያስታጥቁሃል የተባለው በመልዕልተ መስቀል እሱም እንደሚሰቀል ትንቢቱ ሲነግርለት ሙሉውን ስልጣን ሰጠው ይላል። አንደኛው ይህን የሆነው በ40ኛው ቀን ነው። ይህንን ስልጣን የሰጠው ማለት ነው። ለሐዋርያትም የሰጣቸው ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ትእዛዝ በሰጣቸውና በሰጠው ጊዜ አንድ ትእዛዝም አዟቸው ሂዶ ነበረ። አንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ እምአርያም፣ የአርያምን ኃይል እስከምትለብሱ ድረስ፣ በመንፈስ ቅዱስ እስከምትታደሱ ድረስ፣ መንፈስ ቅዱስ እስኪሞላባችሁ ድረስ በዚሁ በኢየሩሳሌም ተቀመጡ ብሏቸው የርቀት ያይደለ የርቀት፣ የርቀት ያይደለ የርቀት እያዩት ሳይረቅ አረገ ወደ ሰማይ ይለዋል። ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ዳዊት እንደተናገረለት ዐርገ እግዚአብሔር በይባቤ ወቃለ ቀርን፣ እግዚአብሔር በእልልታና በምስጋና ወደ ሰማይ አረገ ተብሎ እንደተነገረው ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ሰማይ አረገ። እነዚህ ሐዋርያትን እንደታዘዙት ጌታችን መድኃኒታችን ኢየሱስ ክርስቶስ እንዳዘዛቸው በኢየሩሳሌም ተቀመጡ ይላል። ይህንን ኃይለ ቃል እየተነጋገርን እየሄድን ነው ያለን ስለ ቅዱስ ጴጥሮስ የሕይወት ታሪክ ነው። ስለ ቅዱስ ጴጥሮስ የሕይወት ታሪክ ነው እስከ መጨረሻው እየሄድን ያለ ነው ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ካረገ በኋላ ቅዱስ ጴጥሮስ ምን አደረገ? ቅዱስ ጴጥሮስ ምን አደረገ? በይሁዳ ምትክ በርናባስን እንዳስመረጠ፣ በይሁዳ ምትክ በርናባስን እንዳስመረጠ የሐዋርያት ሥራ ምዕራፍ 1 ቁጥር 16 እስከ 23።
የሐዋርያት ሥራ ምዕራፍ 1 ቁጥር 16 እስከ 23። እንግዲህ አንዱ ይህንን በርናባስን የማስመረጥ እንደ ሊቀ ሐዋርያነቱ ወይም እንደ አፈ ጉባኤነቱ ማስመረጥ የግድ ነበርና ከ12ም መጨመር የለባቸውም፣ ከ12ም ማነስ የለባቸውም። ይህንን ባለፈው እንደተነጋገርነው ከአባቶቻችን ከአበው ከነቢያት እንዲሁም ከሙሴ በተምሳሌት የወረደ ነውና በይሁዳ ምትክ ሰው መምረጥ ነበረባቸው። እንግዲህ ይሁዳ የሚወዳትን ቦታ ጥሎ ሂዷልና በይሁዳ ምትክ ሰው መምረጥ ያስፈልገናል ብለው በርናባስ ዕጣ እንዲደርሰው ተደረገ ማለት ነው። ይህንን ዕጣ ሲደርሰው ዕጣ ወጣለት ሳይሆን የተባለው ዕጣ ወጣበት ነበር የተባለው። ዕጣ ወጣለት ያል እንደሆነ የምስራች ዘመን ነው፣ የደስታ ዘመን ነው ማለት ነው ይላል። ዕጣ ወጣበት ያል እንደሆነ ግን ይላል እዛው ለወደፊቱ ታላላቅ ፈተና እንደሚገጥመው፣ ለወደፊቱ የምስራች ዘመንም እንኳን ለሚመጣው የምስራች ዘመንም እንኳን ቢሆን መከራ የተቀላቀለበት የዚህ ዓለም አባቶቻችን ሐዋርያት እንደ ሻማ ቀልጠው ነው ይችን ቤተክርስቲያን ያጸኗት። እንደ ጧፍ ነደው ነው ይችን ቤተክርስቲያን ያቆሟት እና ለወደፊቱ መከራ እንደሚገጥመው ሲያይ ዕጣ ወጣበት ተባለ ማለት ነው። ይህንን ካደረጉ በኋላ ደግሞ 50ኛው ቀን ሞላ ማለት ነው። በ50ኛው ቀን ወረደ ላዕሌሆሙ መንፈስ ቅዱስ ከመ ዘእሳት ወተናገሩ በነገረ ኩሉ በሐውርት። መንፈስ ቅዱስ እንደ እሳት ነበልባል ሆኖ ወረደ። ዓለም በሚነጋገርበት ቋንቋ ተነጋገሩ፣ 72ቱም ቋንቋ ተነጋገሩ ይላል። እንግዲህ ይህንን ከተነጋገሩ በኋላ መንፈስ ቅዱስ ከወረደላቸው በኋላ ያ ጳርቴ ሜድ የሚባሉ በኢየሩሳሌም በዓለ ፋሲካ ወይም በዓለ ጴንጠቆስጤ በዓለ ሰዊት ማለት ነው። የእስራኤላውያን ከየትኛውም አህጉር እስራኤላውያንን የሚደግፍ፣ እስራኤላውያንን የሚወድ፣ የእስራኤል ባህል የሚያከብር፣ መስዋዕተ ኦሪትን ደግሞ የሚከተል በዓለ ሰዊትን ያከብሩ ነበርና በዓለ ሰዊትን ለማክበር ብዙ አይሁድ ተሰብስበው ከጳርቴን ከሜድ ከተለያዩ አህጉር ተሰብስበው ኢየሩሳሌም ነበሩ። በዚህ ወቅት ነበረ ለሐዋርያት መንፈስ ቅዱስ ወርዶላቸው 72 ቋንቋ የተገለጸላቸውና እነዚህ ከተለያዩ ብሔር ወይም ከተለያዩ አህጉር የመጡትን አይሁድ እነሱ በሚፈልጉት ቋንቋ በጳርቴም በሜድም በዕብራይስጥም በጽርዕም በግሪክም ሐዋርያት ሲግባቡ ሲያዩ አይሁድ አንድ ነገር አሰቡ። እነዚህም ምን ብለው አሰቡ? እነዚህ ሰካራሞች አሁን ጉሽ ጠላ ጠጥተው የሆነ ያልሆነን ነገር ይዘላብዳሉ ብለው ማስወራት ጀመሩ። አይሁድ መቼም ለክፋት አያርፉምና በዚህ ወቅት ቅዱስ ጴጥሮስ ተነስቶ ከቀኑ 3 ሰዓት ነው። እንዴት ከቀኑ 3 ሰዓት ሰው ጠጥቶ ይሰክራል? አይሰክርም። በሀገራችን ባህልም አይደለም። ነገር ግን በአባቶቻችን ሲነገር የነበረውን ታናናሾች ሕልምን ያያሉ ቋንቋን ይገለጽላቸዋል ተብሎ ሲነገር የነበረውን ይፈጸም ዘንድ ነው እንጂ ቋንቋ የተገለጸልን ወይም ቋንቋ እንዲገለጽ ያደረገልን መንፈስ ቅዱስ የሞላ እንደናንተ እንደምትሉት አይደለም በማለት በአይሁድ መካከል ምንም ሳያፍር በፊት ጌታችን መድኃኒታችን ኢየሱስ ክርስቶስ በሚይዙበት ጊዜ ተሸማቆ ወደዚህም ወደዛም ወደኋላም ወደፊትም ሲፈራ የነበረው ሰው አሁን ግን ፈሪ የነበረው በጣም ጠንካራ በጣም ጥሩ ሆነ። ለዓላማው የጸና ሆነ። አእምሮ ጎደሎ በአእምሮ ያልሞላ የነበረውን በእውቀት እንዲሞላ ሆኖ አይሁድን ማሳፈር ጀመረ። በዚህ ቀን አስተምሮ ከአይሁድ መካከል 3000 ምዕመናንን አሳምኖ አጠመቃቸው ይላል። አንደኛ ጥምቀት የጀመራት በዚች ቀን ነው። እሱ ምዕመናንን አጥምቆ አንድ ማህበር ያደረገበት አንዲት ቤተ ክርስቲያን ተብለው እንዲጠሩ ያደረገ አባታችን ቅዱስ ጴጥሮስ ነው። የመጀመሪያዋ አጥቢያ ቤተ ክርስቲያን እርሱ ነው። የሐዋርያት ሥራ ምዕራፍ 2 ቁጥር 14 እስከ 30፣ ቁጥር 14 እስከ 30። ሌላው እዚሁ ላይ እንድንጨርሰው እንግዲህ እነዚህን ያሳመነ ከነገደ እስራኤል ናቸው ወይም ከአይሁድ ወገን ወይም የአይሁድን እምነት የሚከተሉ አሕዛብ ያልሆኑ ማለት ነው። በዚህ ወቅት 3000 ምዕመናን በኋላ 5000 ምዕመናን አድርጎ 8000 ምዕመናን ያጠመቀበት ከነገደ እስራኤል ነው። እስራኤላውያን የሆኑ ወይም ከሌላ ሀገር ሆነው አሕዛብ ያልሆኑ መስዋዕተ ኦሪትን ወይም ሕገ ኦሪትን የሚከተሉ የሚያከብሩትን 8000 ምዕመናን አሳምኖ ያጠመቀበት ማለት ነው። ሁለተኛው የሐዋርያት ሥራ ምዕራፍ 10 ከቁጥር 1 እስከ 11 ላይ የምናገኘው ከአሕዛብ ወገን የሆነ ቆርኔሌዎስን፣ ከአሕዛብ ወገን የሆነ ቆርኔሌዎስን። ይህ ቆርኔሌዎስ እግዚአብሔርን የማያመልክ የእግዚአብሔር ሕግና ስርዓት የማያውቅ ነገር ግን በአእምሮ ጠባይ ተመራምሮ ጥሩ ነገር ማድረግን እንዲሁ ባያምንም እንኳን ጥሩ ነገር ማድረግን በኢየሱስ ክርስቶስ ስም ጥሩ ነገር ማድረግን በቃ ኢየሱስ የሚባለው አምላክ ወይም ኢየሱስ የሚባለው ሰው የደግ ሰው ነው፣ ለርሁባን ያበላል፣ ለተጠሙት ያጠጣል እና በእሱ አስቦ ጥሩ ነገር ሲያደርግ የነበረ ነው። በዚህም እግዚአብሔር ወልድ መልአኩን ልኮ ቅዱስ ጴጥሮስ ማግኘት እንዳለበት መልእክተኞችን ልኮ ቅዱስ ጴጥሮስን ማግኘት እንዳለበትና ቅዱስ ጴጥሮስን ደግሞ የሚለውን ማድረግ እንዳለበት ላከበት ይላል። እንዲልክ ነገረው መልአኩ። ይህም ቆርኔሌዎስ መልእክተኞችን ልኮ ወደ ቅዱስ ጴጥሮስ እንዲያገኙትና ቅዱስ ጴጥሮስን እንዲያነጋግሩት ማለት ነው። በዚህ ወቅት ቅዱስ ጴጥሮስ በስምዖን ቤት በሰፋይ ዓሣ ስምዖን ቤት በባህር ዳር አጠገብ ነበረና ልክ ትንሽ እንደ ማንቀላፋት ተደሞ መጣበት ይላል። በተደሞ ውስጥ ሆኖ በሰማይ ላይ ወፎች የተለያዩ ዝርያዎችን ሕርድ ወብላ እነዚህን አርደህ ብላ የሚል አየ ይላል። በዚህ ወቅት እሱ ደነገጠ። በእስራኤላውያን ርኩስ የሆነ ነገር ወይም ደግሞ እግሩ የተሰነጠቀ ወይም የሚያመነዛ ወይም የሚያመሰኳ እግሩ ስንጥቅ የሆነ ወይም ደግሞ የሚበር ሆኖ ከአሳ ሆኖ ቅርፊት ወይም ደግሞ የሚበሩ ነገሮችን እንጂ አዕዋፍን መብላት በእስራኤላውያን ሕግ ጥሩ ወይም ደግሞ ስርዓት የሚፋለስ ነበረና ብላ በሚለው ጊዜ ደነገጠ ይላል። ይህንን ሲለው ግን በእስራኤላውያን ሕግ ኢይባእ ሞዓባዊ ወአሞናዊ እስከ ሳብዕ ትውልድ የምትላለች። ከአሕዛብ ወገን የሆነ ሰው ቀጥታ እምነቱ መቀበል አይችልም። እስከ ሰባተኛ ትውልድ ድረስ ቤተ መቅደስ አይገባም፣ ስርዓቱን አይከተልም። በእስራኤላውያን ሕግ ማለት ነው። እና በእስራኤላውያን ሕግ ስለሚጸየፉት ቆርኔሌዎስን እኔ የአሕዛብ አምላክ ነኝ፣ አሕዛብንም ልክ እንደ እስራኤላውያን እወዳቸዋለሁና አጥምቀው ሲል ነው ይላል ሐተታ አንድምታ ወንጌሉ ላይ ማለት ነው። ይህን በሚለው ጊዜ ያው የተላከውን መልእክት ተቀበለ። መልእክቱን ተቀብሎ ሂዶ እሱንም አሳምኖ አጠመቀው ማለት ነው። በዚህ አማካኝነት በኢየሩሳሌም ቅድስት ቤተ ክርስቲያን መሰረተ። የሐዋርያትም ታላቅ አባት ሆኖ ኖረ ማለት ነው። ሁለተኛው በ50 ዓመተ ምህረት የሐዋርያት ሲኖዶስ ከአንጾኪያ ክርስቲያኖች ለቀረበው ጥያቄ መጀመሪያ መልስ የሰጠ እርሱ ነበር። በ50 ዓመተ ምህረት በተደረገ የሐዋርያት ሲኖዶስ ከአንጾኪያ ክርስቲያኖች ለቀረበው ጥያቄ መጀመሪያ መልስ የሰጠ እርሱ ነበር። የሐዋርያት ሥራ ምዕራፍ 15 ላይ፣ የሐዋርያት ሥራ ምዕራፍ 15 ላይ እንግዲህ ይህንን ኃይለ ቃል ቅዱስ ጴጥሮስ የሐዋርያት አለቃ እንደመሆኑ ስለ ጳውሎስ ያው የራሱ የሆነ ታሪክ ስላለው ወደ ጳውሎስ ታሪክ አልገባም። መምህር እንደሆነ፣ የአሕዛብ መምህር እንደሆነ ታውቃላችሁ። እና ጳውሎስና በርናባስ አንጾኪያ ወርደው እያስተማሩ ነበር። አንጾኪያ ወርደው በሚያስተምሩበት ጊዜ አሕዛብና አይሁድ ተጣሉ። አሕዛብና አይሁድ ተጣሉ። አሕዛብና አይሁድ ተጣልተው አሕዛብ እምነቱን ተቀብለናል፣ ግዝረት አያስፈልግም፣ በግዝረት ፈንታ ጥምቀት ስለተጠመቅን አንፈልግም ይላሉ። አይሁድ ደግሞ ወንጌል ያለ ግዝረት አትሆንም፣ ዲቃላ ሕግ ናት የምትሆነው፣ ስለዚህ መገዘር አለባችሁ አሉ። በዚህ መካከል ጭቅጭቅ ተነሳ። ቅዱስ ጳውሎስና ቅዱስ በርናባስ ሊፈቱት አልቻሉ። ተነጋገሩ፣ ተወያዩ፣ እንደማያስፈልግም ነገሯቸው። መጠመቅ በቂ ነው፣ ስለ ጥምቀት ፈንታ፣ ስለ ግዝረት ፈንታ ጥምቀት ተሰጥቶናል፣ የእግዚአብሔር ልጅ ለመሆን መጠመቅ ብቻ እንደሚያስፈልግ ብለው ጌታ የተናገረውን እየጠቀሱ ጌታ በመዋዕለ ስብከት ያስተማረውን ቢነግሯቸው አይሁድ አንቀበልም አሻፈረን አሉ። በዚህ ወቅት ቅዱስ ጳውሎስና በርናባስን እናንተ ብታስተምሩንም አንቀበላችሁም፣ ስለዚህ ወደ ኢየሩሳሌም ሂዱና ከሐዋርያት ተነጋግራችሁ ትእዛዝ ይዛችሁልን ኑ ብለው ወደ ኢየሩሳሌም ወጡ ይላል። በዚህ ወቅት ያው እንደነገርኳችሁ ቅዱስ ጴጥሮስም አብዛኛዎቹ ሐዋርያትም ተከራከሩ፣ መገዘር ያስፈልጋል አያስፈልግም። በዚህ ቅዱስ ጳውሎስም ምንም መገዘር አያስፈልግም፣ ጥምቀት በቂ ነው በሚለው ብዙ ነገር ተነጋገሩ። በወቅቱ ቅዱስ ጴጥሮስ ተነስቶ እንደማያስፈልግ ይህንንም ሁሉ ቀንበር ማብዛት እንደማያስፈልግ፣ ነገር ግን ማድረግ የሚገባቸው ከምን ከምን መከልከል እንዳለባቸው በቅዱስ ሲኖዶስ ተናግሮ ሐዋርያትም ተቀብለው የደነገጉበት በ50ኛው ዓመተ ምህረት ነው። አይሁድም በዚህ ምክንያት ተስማምተው አሕዛብም ደግሞ አንደኛ አምልኮ ጣዖትን ያመልካሉ፣ ሁለተኛ የሞተ ወይም በድን የሆነን ይበላሉ፣ ሶስተኛ ፍየል አርደው በግ አርደው ደሙን አቁተው ደሙን ይበላሉ አንፍረው። ከዚህ ከዚህ እንዲከለከሉ፣ አንደኛ ለአምልኮ ጣዖት ተብሎ የተሰዋውን እንዳይቀምሱ፣ አይደለም ማምለክ ይቅርና ማለት ነው። ሁለተኛ እንደነገርኳችሁ የረጋ ደም እንዳይበሉ፣ የረጋ ደም። ሶስተኛ እንደዚሁ ዝሙት፣ ከነዚህ ከነዚህ እንዲታቀቡ በማድረግ በቅዱስ ሲኖዶስ አማካኝነት በ50ኛው ዓመተ ምህረት ደነገገው ማለት ነው። ከዚህ ደግሞ በመቀጠል ማህበረ ምዕመናንን ቅዱስ ጴጥሮስ እንደመሰረተ፣ ማህበረ ምዕመናን ቅድስት ቤተ ክርስቲያን አንዳንድ ጊዜ የጽዋ ማህበር፣ የገዳማት ሕይወት አኗኗር፣ የተለያየ ህብረተሰባዊ የሆነ ነገር የምታስተምረው ከዚህ ተልእኮ አንደኛ ከጌታችን ከመድኃኒታችን ኢየሱስ ክርስቶስ የመጣውን ነው። ሐዋርያትን ከዋለበት እያስዋለ፣ ሲራቡ እያበላ፣ የአምስት ገበያ ያክል ሲከተለው የነበረው ሕዝብን እያበላ ማህበራዊ ሕይወት ወይም ደግሞ ማህበረ ምዕመናንን የመሰረተ ክርስቶስ ነው። በመቀጠል ግን በጉባኤ ደንግጎ በጉባኤ አጽድቆ የእኔ የአንቺ የእናንተ የእነ እገሌ ሳይባል በህብረት እንዲኖሩ የወሰነ ቅዱስ አባታችን ጴጥሮስ ነበረ። ይህንም በዚህ ማህበረ ምዕመናን ለብዙ ጊዜ ተስተዳድረውበታል። ሰባቱ ሊቀ ዲያቆናትም እንዲመረጥ ሆኖበታል። በዚህ መካከልም ደግሞ አንድ ክፍተት አለ። ይሄኛው የሐናንያ ጉዳይ ነው። የሐናንያ እነዚህ ሰዎች ከማህበረ ምዕመናን ውስጥ የገቡ ናቸው። ባለትዳሮች ናቸው። ባልና ሚስት ሆነው ልባቸው ያላመነ መጻኢውን የሚፈሩ ነገ ከነገ ወዲያ ይህንን ማህበራዊ ሕይወት የምንኖረው ከእያንዳንዱ ተጠራቅሞ ነው። የራሳችን ንብረት የምንለው ነገር የለንም። ይህ ማህበር ቢፈርስ ወይም ደግሞ ይህንን ማህበርተኝነት ቢጠፋ እኛ ምን እንበላለን ብለው የሰጉ፣ ጥርጣሬ የገባቸው፣ እግዚአብሔር እንዴት እንደሚያኖር ያላወቁ፣ ሕይወታቸው በጥርጥር የተሞሉ ውሳኔ የሰጠበት ነው። ምን ያክል አማናዊ ማህበር እንደነበረ፣ ምን ያክል በመንፈስ ቅዱስ ፍቃድ የተመሰረተ እንደነበረ እናያለን ማለት ነው። ይህንንም የሐዋርያት ሥራ ምዕራፍ 4 ነው። የሐዋርያት ሥራ ምዕራፍ 4 ይህንን ሐናንያ የነበረውን እርሻ ሽጦ የተወሰነውን ባልና ሚስት ተመካክረው የተወሰነውን ደብቀው የተወሰነውን ግን ወደ ማህበር እንዲያስገቡ ይህንን አድርገው ባልና ሚስት ተመካክረው ሐናንያ ንብረቱ እንዲያስረክብ ማለት ነው። ወደ ቅዱስ ጴጥሮስ ይሄዳል። ይህንን በሚያደርግበት ጊዜ እንግዲህ 10ሩ ማዕርጋት የደረሱ ናቸው አባቶቻችን ሐዋርያት ማለት ነው። ቅዱስ ጴጥሮስ የሰራውን ስራ ያውቅ ነበር እና ልክ እንደመጣ ሲያየው እፎ መልአ ሰይጣን ውስተ ልብከ ከመ ተሐስዎ ለመንፈስ ቅዱስ፣ መንፈስ ቅዱስን ትዋሸው ዘንድ እንዴት ሰይጣን በአንተ ውስጥ አደረ አለው። ይህንን በሚለው ጊዜ እሱ አልተመለሰም። ይልቁንም ሽምጥጥ አድርጎ ክዶ የሸጠበት ያ ንብረት እንደሆነ የሸጠውን ጠቅልሎ እንዳመጣ ሰጠው። በዚህ ወቅት እንዲቀሰፍ አደረገው ማለት ነው። ሐናንያ ተቀሰፈ። ሌሎቹ ወስደው ያው አስቀመጡት። ተመልሳ ደግሞ ባለቤቱ መጣች። ባለቤቱ በመጣች ጊዜ ደግሞ ያው ጠየቃት። ያለውን ነገር ሲያጣራት እሷም ተመካክረው ስለነበረ እሷም እንደዚሁ ዋሸች። ባልሽ ሙቷልና እሱ ወስደው ይቅበሩልሽ አላት። እሷም እሱም በሕይወተ ሥጋ ተቀጡ ማለት ነው። አንዱ ተአምር ያደረገበት አባታችን ቅዱስ ጴጥሮስ ይህ ነው ማለት ነው። ከዚህ በመቀጠል ስለ አባታችን ቅዱስ ጴጥሮስ መልክና ቁመና፣ ስለ አባታችን ቅዱስ ጴጥሮስ መልክና ቁመና፣ ስለ አባታችን ቅዱስ ጴጥሮስ መልክና ቁመና። እንግዲህ አባታችን የቅዱስ ጴጥሮስ መልክና ቁመና በጥንታውያን መዛግብት እንደሚከተለው ያቀርቡታል። የአባታችን የቅዱስ ጴጥሮስ መልክና ቁመና ፊቱ ሰፋ ያለ ሲሆን፣ ፊቱ ሰፋ ያለ ሲሆን ሪዛምና መካከለኛ ቁመት የነበረው ራሰ በራ ሰው ነበር። ፊቱ ሰፋ ያለ ሪዛምና መካከለኛ ቁመት የነበረው ራሰ በራ ሰው ነበረ። በማናቸውም ጊዜ በማናቸውም ነገር ፈጣንና ቀልጣፋ ነበር። በማናቸውም ነገር ፈጣንና ቀልጣፋ ነበር። ሌላው በቤተ ክርስቲያናችን ታሪክ ውስጥ ያስተማረባቸው አገሮች፣ በቤተ ክርስቲያናችን ታሪክ ውስጥ ያስተማረባቸው አገሮች ቅዱስ ጴጥሮስ በፍልስጤም፣ ቅዱስ ጴጥሮስ በፍልስጤም፣ በሶሪያ፣ በጳንጦን፣ በገላትያ፣ በቀጰዶቅያ፣ በቢታንያ እና በሮሜ ሰብኳል። በጳንጦን፣ በገላትያ፣ በቀጰዶቅያ፣ በቢታንያ እና በሮሜ ሰብኳል። በሰማዕትነት ያለፈው በሮሜ ከተማ ሲሆን በዚያችን ቦታ ለ25 ዓመታት አስተምሯል በማለት የሮማን ሰዎች ይናገራሉ። እነዚህ ሮማውያን የሚሉትን ነው። እንደ እውነቱ ከሆነ የሮማውያንና የእኛ ይለያያል። የሮማውያን ሰዎች 25 ዓመት በሮም ውስጥ እንዳስተማረ ይናገራሉ። ከቅዱስ ጳውሎስ ደግሞ በፊት እንዳስተማረ ይናገራሉ። የእኛ የኢትዮጵያ ኦርቶዶክስ ወይም በኢትዮጵያውያን ትውፊት ታሪክ መሰረት ግን በቤተ ክርስቲያናችን ታሪክ መሰረት ግን ቅዱስ ጳውሎስ ይቀድመዋል ቅዱስ ጴጥሮስን። ቅዱስ ጳውሎስ ከቅዱስ ጴጥሮስ አስቀድሞ ሂዶ ሮሜን አስተምሮ ሊቀ ጳጳስ ሹሞላቸው ሂዶ ነበረ። በሁለተኛው አንድ ዓመት በቂሳሪያ እያስተማረ ከመጣ በኋላ ቅዱስ ጴጥሮስ ቅዱስ ጳውሎስ ተገናኝተው መልእክት እንዲጽፍላቸው አስቀድሞ መልእክት ወደነ አግሪጳና ወደ ተለያዩ ሰዎች መልእክት እንዲጽፍላቸው ቅዱስ ጴጥሮስ አነጋግሮት ነበረ፣ ለጳውሎስ ማለት ነው። ከዚህ በኋላ ተያይዘው ሁለቱም በአንድ ላይ ሆነው ሮሜ ውስጥ ገብተው በአንድነት አንድ ዓመት አስተምረዋል። በአንድነት ማለት ነው። በሁለተኛው ዙር የመጀመሪያው ቅዱስ ጳውሎስ የሮሜ ሰዎችን አስተምሯቸው ሂዶ በሁለተኛው ዙር ነው አብረው ተቀምጠው አንድ ዓመት በሮም ያስተማሩት ማለት ነው። ይህም እንደ ታሪኩ ሐዋርያው ቅዱስ ጴጥሮስ በሮሜ አንድ ዓመት ከቅዱስ ጳውሎስ ጋር ካስተማረ በኋላ የሮሜ ክርስቲያኖች እየበዙ ከመምጣታቸውም በላይ የክርስትና ጉዞ እስከ ሮማ ባለስልጣናት ደረሰ ይላል። የኔሮን የቅርብ ባለስልጣናት የሆኑት የአልቢኖስና የአግሪጳ ሚስቶች ወደ ክርስትናው ሕይወት ገቡ ይላል። የአልቢኖስና የአግሪጳ ሚስቶች ማለት ነው። ከኔሮን ወገን የሆኑ ከኔሮን መኳንንት እሱ ከሚያዛቸው መኳንንቶች መሳፍንት ሚስቶች የሆኑ የአልቢኖስና የአግሪጳ ማለት ነው። የእነዚህ ሚስቶች ክርስቲያን ሆኑ። በዚህ ጊዜ ኔሮን ንጉሠ ሮማን ማለት ነው። ኔሮን ንጉሠ ሮማን በቅንዓት ተነሳባቸው። ይህንን የሆነው በ54 ዓመተ ምህረት ነው። ይህንን የሆነው የአልቢኖስና የአግሪጳ ሚስቶች ክርስትና ሕይወትን የተቀበሉት በ54 ዓመተ ምህረት ነው። በመንግስቱ ኔሮን በሮም በነገሰ ጊዜ በመጀመሪያ ዓመት በጣም ደግ ሰው ነበር፣ ለአንድ ዓመት ያክል ማለት ነው። እነዚህን የአልቢኖስና የአግሪጳ ሚስቶች ክርስትና ሕይወትን መቀበላቸውን ሲሰማ ወይም ሲረዳ ግን በቅንዓት ተነሳሳ ይላል። በዚህ መካከል በመንግስቱ መጀመሪያ ደግ ሰው ነበረ። ነገር ግን በነገሰ በዓመቱ የጨካኝነት አመሉ ብቅ ማለት ጀመረ ይላል። የጨካኝነት አመሉ ቀጥታ ወደነ ቅዱስ ጴጥሮስና ወደነ ቅዱስ ጳውሎስ አይደለም መጀመሪያ ሄደው፣ ሕይወቱ መጀመሪያ እንዴት እንደተመሰቃቀለና ወደ እነሱ እንዴት እንደገባ ነው የምናየው። በዚህ መካከል የአባቱ ልጅ በቅንዓት መልኩ ተነሳስቶ ስለነ ቅዱስ ጴጥሮስና ስለነ ቅዱስ ጳውሎስ ሲያወራ እነዚህ ሰዎች እኮ ደጎች ይባላሉ እና አንተም ብትቀርባቸው ነገሩ ብትረዳው እና እንደ የአልቢኖስና የአግሪጳ ሚስቶች እውነት ይገባ ይሆናል፣ እኔ አላውቀውም በዝና ነው የማውቃቸውና እምነቱ ብትከተል ብሎ ሲነግረው የአባቱን ልጅ ገደለ ይላል። ኔሮን ማለት ነው። የአባቱ ልጅ የሆነውን እንዴት ያልሆነ ምክር ትመክረኛለህ? እነዚህ ሰዎች እኮ ክርስቶስ ወረደ፣ ከሴት ልጅ ተወለደ፣ ተሰቀለ፣ ሞተ፣ ተነሳ እያሉ የሚያስተምሩ ሰዎች ናቸው እና እንዴት አምላክን ያክል ወረደ፣ ተሰቀለ ብለው እንዴት ይህንን ያስተምራሉ? በማለት በምቀኝነት ወይም በቅናት ተነስቶ የአባቱን ልጅ ገደለ ይላል። በ59 ዓመተ ምህረት ደግሞ እናቱን በመርዝ ገደለ፣ ኔሮን ማለት ነው። በ59 ዓመተ ምህረት እናቱን በመርዝ ገደለ። በ59 ዓመተ ምህረት እናቱን በመርዝ ገደለ። በ63 ዓመተ ምህረት እያስተማረ ያሳደገውን መምህሩን ገደለ። በ63 ዓመተ ምህረት እያስተማረ ያሳደገውን መምህሩን ገደለ። እንዲሁም ወደ ኋላ ተመልሰን በ62 ዓመተ ምህረት በ62 የመጀመሪያ የልጅነት ሚስቱን አንታሺያን ትባላለች። የመጀመሪያ የልጅነት ሚስቱን አንታሺያን ገደለ በ62 ዓመተ ምህረት። በመቀጠል አንቲፒያን ትባላለች ወይም ፓፒያን ሁለተኛ ሚስቱ ነች። እሷንም በንዴት በእርግጫ ብሎ ገደላት ይላል። እንግዲህ የዚህ ሁሉ ቅንዓት እነዚህ አባቶቻችን ሮምን በእምነት እያጥለቀለቋት መጡ። ክርስቶስን የሚከተሉ ምዕመናን፣ ክርስቶስን የሚወዱ ምዕመናን፣ ስለ ክርስቶስ ብለው የሚሰዉ ምዕመናን፣ ስለ ክርስቶስ ብለው መሰደድን የሚሹ፣ ስለ ክርስቶስ ብለው መዋደድን የሚያበዙ ምዕመናን ሲበዙ የበለጠውኑ ይህ የሮም ንጉሥ ኔሮን በቅንዓት አረረ፣ በቅንዓት ተቃጠለ ይላል። በዚህ ወቅት ቅዱስ ጳውሎስንና ቅዱስ ጴጥሮስን ወደ ወህኒ ቤት አወረዳቸው ይላል። ወደ ወህኒ ቤት አወረዳቸው። በ64 ዓመተ ምህረት፣ በ64 ዓመተ ምህረት እነሱ በ63 ዓመተ ምህረት ካሰረ በኋላ እሱ በ64 ለአንድ ዓመት ከታሰሩ በኋላ አንድ ነገር ዘየደ። ምክንያቱም እነዚህ አባቶቻችን ቅዱስ ጴጥሮስና ቅዱስ ጳውሎስ ወህኒ ቤት ውስጥ ሆነው ሰውን ያስተምሩ ነበረ። በወህኒ ቤት ውስጥ የታሰሩትን ምዕመናን ወደ ክርስቶስ እንዲመጡ አድርገው ነበረ። ሁለተኛ ደግሞ የአልቢኖስና የአግሪጳ ሚስቶች በድብቅ እየሄዱ ይጠይቋቸው ነበረ። በዚህ ምክንያት እንዳይገድላቸው እነዚህም ተጽዕኖ ፈጣሪ ናቸው። አንዳንድ ጊዜ በፖለቲካው ዓለም ሀገራችን ወይም በተለያየ ዓለም በሆነ ዝነኝነት ውስጥ ይጠጋና መንግስት እንዳይደፍረው ተከታዩ ብዙ ነው። ነገር ግን ያን ሁሉ ሽብር ያን ሁሉ አመፅ እየቀሰቀሰ መንግስት ከአቅሙ በላይ ሆኖ ነገ ከነገ ወዲያ ይበላሽብኛል፣ ፖለቲካ ወደ ሌላ አቅጣጫ ይሄድብኛል በማለት የሚሰጉት ማለት ነው። እንደ አሁኑ ወይም እንደ ዘመናችን አሁን በዘመናችን በወቅቱንም ብዙ እየተደረገ ብዙ እየሰማን ስለሆነ ልክ እንደዚህ ማለት ነው። ይህ ሰው ኔሮን እነዚህ ሰዎች እርምጃ እንዳይወስድባቸው አማኙ ብዙ ነው፣ ተከታዩ ብዙ ነው። አንድ ዘዴ ግን አሰበ። ቤተ መንግስቱ የእሱ ቤተ መንግስት ሁለት ነው። አንደኛው ከሮማ ውስጥ ነው። ሁለተኛው ከሮም ውጭ ሆኖ ወደ ገጠርማ አካባቢ ሆኖ መናፈሻ፣ መዝናኛ፣ ልዩ ልዩ ነገሮችን የሚያከናውንበት ሁለት የንግስና ቦታዎች ነበሩት ኔሮን ማለት ነው። ስለዚህ አንድ ተንኮል አሰበና ወደ ገጠሩ ያለው የንግስና ቦታ ሂዶ ከተማዋ በእሳት እንድትቃጠል አደረገ። ከተማዋ በእሳት እንድትጋይ ካስደረገ በኋላ በተወሰነ እሱን በሚደግፉ ሰዎች የሐሰት ወሬ እንዲሰራጭ ያቃጠሉት ክርስቲያኖች ናቸው ተብሎ እንዲወራ አስደረገ። በዚህ ወቅት በሀገር የሚመጣበትን ሰው ታውቃላችሁ። በአምልኮ ጣዖት የነበሩት ሰዎች ሁለት ነገር አሰቡ። አንደኛ ግማሾቹ የኛ አማልክቶቻችን ተቆጥተው ነው፣ የኛ አማልክቶቻችን ስለተቆጡ ነው ይህንን ነገር የተፈጠረ እና እነዚህ ሰዎች ማጥፋት አለብን የሚል ፕሮፓጋንዳ ወይም ውሸት የሚያስወራ አንድ group ተፈጠረ። ሁለተኛው ደግሞ ይባስ ብለው የሀገራችን አምልኮን ሊያደፈርሱ፣ የሀገራችን ባህልን ሊያጠፉ ጳውሎስና ጴጥሮስ የሚባሉ ታስረው ከወህኒ ቤትም ሳይቀር አድመኝነትን ወይም የተለያየ ነገርን እየሰበኩ ሕዝቡ እያሸበሩት፣ ከዛም አልፈው ደግሞ እስር ቤት ውስጥ ሆነው ለሚያምኗቸው ለሚከተሏቸው አማኞች እንደዚህ አድርጉ እያሉ ከተማዋን እንድትቃጠል ያደረጉ እነሱ ናቸው የሚል ደግሞ በዚህ ሁለት group ተፈጠረ። በዚህ ግን ሁለቱም ተመሳሳይ ናቸው። በአምልኮ ጣዖትም የሚሉት ሰዎች አማልክቶቻችን ስለተቆጡ ነው አሳልፈው የሰጡን እንድንጎዳ ያደረጉልን፣ ስለዚህ እነዚህ ሰዎች ማጥፋት አለብን ብለው ተነሱ። ሌሎችም በቅንዓት የተነሱት ደግሞ እነዚህ ሰዎች ካልጠፉ፣ ክርስቲያንም ያለ በሙሉ ካልጠፋ ነገ ከነገ ወዲያም የዚች ከተማ የዚች አካባቢ ወይም የዚች ሀገር ሕዝቦች ተመሳሳይ ዕጣና ፈንታ ይገጥማቸዋልና መጥፋት አለባቸው ብለው ክርስቲያኑን በሙሉ በየአደባባዩ ማረድ ጀመሩ ይላል። በዚህ መካከል አንዱ መስዋዕት የሆነው ቅዱስ ጳውሎስ በወህኒ ቤቱ የተሰየፈበት ቀን ነው። በሮም ውስጥ አንገቱን በሰይፍ የተቆረጠበት ወይም ሰማዕትነት የተቀበለበት ማለት ነው። በዚህ ይህንን ከሆነ በኋላ እናቶቻችን የአልቢያኖስና የአግሪጳ ሚስቶች በጣም አዘኑ፣ ተስፋ ቆረጡ። ክርስቲያኖች እንደ ሰም ሲቀልጡ እንደ ጧፍ ሲነዱ አዩ። በሰይፍ በየቦታ እየቆራረጡ ሲገሏቸው አዩ። ቅዱስ ጳውሎስ የሚወዱትን የመጀመሪያ አስተማሪያቸው ወደ እውነተኛው መንገድ፣ ወደ እውነተኛው የሕይወት አቅጣጫ፣ ወደ እውነተኛው ክርስቶስ፣ ወደ እውነተኛው መንፈሳዊ ሕይወት የመራቸውን ቅዱስ ጳውሎስን በሰይፍ ሰማዕትነት ሲሆን ተሰማቸው። አንድ ነገር አሰቡ። ይህንንም አስበው ሁለቱ ተመካከሩ። ወደ ወህኒ ቤቱ ሄዱ። ቅዱስ ጴጥሮስን አማከሩት። ቅዱስ ጴጥሮስ ሆይ አንተ የምትወደው አንተ የምታፈቅረው የክርስቶስ ደቀ መዝሙር የሆነ ስለ ክርስቶስ ራሱን አሳልፎ የሰጠ ጳውሎስ እኮ ሰማዕት ሆኗል። አንተም እንድትሞት አንፈልግም። አንድ ነገር ሆኖ ከዚህ ቦታ መውጣት አለብህ ብለው አንድ ዘዴ ዘየዱ። ቅዱስ ጴጥሮስም ሐሳባቸውን ተቀበለ፣ ተስማማ። ከተቀበለና ከተስማማ በኋላ በሳጠራ አድርገው በወህኒ ቤቱ አስቀንጥረው አውርደው ጣሉት። ቅዱስ ጴጥሮስ ሽማግሌ ነው። ቀስ እያለ ምርኩዝን እየተደገፈ መጓዝ ጀመረ። ከሮም ወጥቶ ወደ ገጠራማው አካባቢ ሲሄድ ጎልማሳ ቀይ ወጣት መጥቶ ያየዋል። ግን ሲያየው እግዚአብሔር ወልድ ነበረ ወይም ኢየሱስ ክርስቶስ ነበረ። ወንድሜ ጌታዬ ሆይ ወዴት እየሄድክ ነው አለው። በሮም ልሰቀል አለው። አስታወሰ ጌታ ያለው እንደሚሞት በሽምግልና ወቅቱ ሰዎች በሚደግፉበት ጊዜ እንደሱ ተሰቅሎ እንደሱ መከራ ገጥሞት በሰማዕትነት እንደሚያርፍ ተነግሮት ነበረና አሁንም ቃሌን እደግማለሁኝ ብሎ ተመልሶ ወደ ሮም ገባ ይላል። ወደ ሮም ገብቶ እጁን ሰጠ ለመንግስት፣ ታሰረ። ለተወሰኑ ቀናት ከታሰረ በኋላ እስራኤላውያን ወይም የክርስቶስ ተከታይ ነን የሚሉ ሰዎች በአደባባይ እሱን አይተው መቀጣት አለበትና ይሰቀል ተባለ። ይሰቀል በሚባልበት ጊዜ ቀረበ። ልክ እንደ ጌታችን እንደ መድኃኒታችን ኢየሱስ ክርስቶስ መስቀሉ ተዘጋጀ። ሰቃዮቹም ቀረቡ፣ እንጨቱም ቀረበ። በዚህ ወቅት እኔ እንደ ጌታዬ የምሰቀልበት አቅምም መጠንም አይሆነኝም ለኔ፣ ይልቁንስ ዘቅዝቃችሁ መስቀሉን ወደ ታች ዘቅዝቃችሁ ስቀሉኝ በማለት ያው እግዚአብሔር ወዳዘጋጀለት ዲበ 12 መናብርት እሰይመከ በ12ቱ ዙፋን ላይ አስቀምጠሃለሁ። ይህን ሲለው የመንግስተ ሰማያትን መክፈቻ ቁልፍ ወደ ሰጠበት ወደ አባቶቹ ርስት ወደ ሆነች ወደ መንግሥተ ሰማያት ሄደ ማለት ነው። እንግዲህ ስለ አባታችን ቅዱስ ጴጥሮስ ባጭሩ የሕይወት ታሪኩ ይህን ይመስላል። አባታችን ቅዱስ ጴጥሮስ ከሐዲስ ኪዳን ሁለት መልእክታትን ጽፏል። ከሐዲስ ኪዳን ሁለት መልእክታትን ጽፏል። በሐዲስ ኪዳን ሁለት መልእክታትን ጽፏል። የመጀመሪያው መልእክቱ በሰማዕቱ ቅዱስ እስጢፋኖስ ላይ በ35 ዓመተ ምህረት አካባቢ በደረሰው መከራ ተሰቀው ለተሰደዱት የአይሁድ ክርስቲያኖች አባት እንደመሆኑ መጠን በእምነታቸው ይጸኑ ዘንድ በ60 ዓመተ ምህረት ይህችን መልእክት ጻፈላቸው። አንደኛው የጴጥሮስ መልእክት ማለት ነው። አንደኛው የጴጥሮስ መልእክት የተጻፈው ስምንቱ ማህበራነ ክርስቶስ ቅዱስ ጴጥሮስ በሞተና በተሰዋ ጊዜ ማህበሩ ፈርሰው ወደ ቂሳሪያ፣ ወደ ሰማሪያ፣ ወደ ተለያየ አህጉር በስደት አማካኝነት ምዕመናነ ክርስቶስ ተበትነው ነበርና ለነሱ መጽናኛና መንገድ የሆናቸው ዘንድ የመጀመሪያዋ የጴጥሮስ መልእክት በ60 ዓመተ ምህረት ጻፈላቸው። በ60 ዓመተ ምህረት ጻፈላቸው። ሁለተኛዋ መልእክቱ በኔሮን አዋጅ ተይዞ ታስሮ እያለ በ67 ዓመተ ምህረት አካባቢ በመከራው ተጨምረው መናፍቃን የክህደት ትምህርት እያስተማሩ ምዕመናንን አውከዋቸው ነበርና በታናሽ እስያ ለሚኖሩ ክርስቲያኖች ጻፈላቸው። በ67 ዓመተ ምህረት ልክ በሚሞትበት አካባቢ ቅዱስ ጴጥሮስ የሞተበት ሰማዕትነት የተቀበለበት በ67 ዓመተ ምህረት ነው። ሁለተኛ መልእክትም በወቅቱ ለነበሩ በአምልኮ ጣዖት ለነበሩት የምንፍቅና ትምህርትም ደግሞ ለዚህ ዓለም መጋቢ ሰራኢ የለውም እያሉ የሚያስተምሩ መናፍቃን ነበሩ። ለነሱ ምላሽ ይሆን ዘንድ ትንሣኤ ሙታን የለም እያሉ የሚያስተምሩ ነበሩ። ለነሱ ምላሽ ይሆን ዘንድ ህልፈተ ሰማይ ወምድር፣ ሰማይና ምድር አያልፍም እያሉ የሚያስተምሩ ሰዎች ነበሩ። ለነሱም ምላሽ ይሆን ዘንድ በ67 ዓመተ ምህረት ሁለተኛዋ መልእክት ጽፎላቸዋል ማለት ነው። እንግዲህ የአባታችን የቅዱስ ጴጥሮስ ሕይወትና አኗኗር በዜና ሐዋርያት ይህን ከሰፊው ባጭሩ ይህን ይመስላል ማለት ነው። እንግዲህ ወደ ሁለተኛው ሐዋርያ እንዳንሄድ ሰዓቱ ይገድበናል። ከዚህ ላይ አቁመነው ለቀጣዩ መርሃ ግብራችን እንደዚሁ እያንዳንዳቸውን እያነሳን እየተወያየን እና እየተጠያየቅን እንሄዳለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።